Hi የአገሬ ልጆች፣ እንደምናችሁ፣ ደህና ናችሁ ወይ? ሁላችሁም በያላችሁበት ቦታ ሁሉ ሰላማችሁ ይብዛ። እግዚአብሔር አምላክ ከእናንተ ጋር ይሁን። ዛሬ የመጣሁበት አንድ ቪዲዮ አለ እና እሱን አብሬያችሁ ልካፈል ነው የመጣሁት። እሱም ምንድን ነው? Second chance እንዳለን እንዳንረሳ የሚል ቪዲዮ ነው። እና like በብዙ አይነት ነገሮች ላይ relationship ም ሆነ ስራም ሆነ በቤተሰብ በኩልም ሆነ በትዳርም በኩል ሆነ በጓደኝነትም በኩል ሆነ በሁሉም ነገር ላይ second chance እንዳለን እንዳንረሳ የሚል መልእክት ነው ይዤ የመጣሁትኝ። ለምን ብዙዎቻችን like ጓደኛ፣ relationship ኡን ተዉት፣ ትዳሩን ተዉት፣ ግን ጓደኛ ራሱ simple የሆነ ነገር ጓደኛ ስናጣ ሌላ second chance እንዳለን አናስብም። እና እኛ ደግሞ በክርስቲያኖች መጠን በእግዚአብሔር መንገድ ሄደን ካየነው እኛ የእንደገናን አምላክ ነው የምናመልከው እና እንደገና መልሶ መላልሶ የሚሰጥ አምላክን ነው የምናመልከው። እና ያ ከኔ የመጣውን ነገር ነው ለእናንተ ልናገር የመጣሁትኝ። ይሄ መልእክት ለወንድም ለሴትም ይሆናል። ብዙን ጊዜ ያው ሴቶች ናቸው የሚጎዱት በእንደዚህ አይነት ነገር፣ ግን ሴትን ብቻ ማናደረገው ወንድም አለ በእንደዚህ አይነት ነገር የሚጎዳ ለማለት ነው የመጣሁትኝ። አንዱ የትዳር ጓደኝነት ወይም እጮኝነት ወይም just girlfriend እና boyfriend ራሱ ለመያዝ ራሱ በእንደዚህ አይነት ነገሮች ብዙ ሰዎች የሚጎዱ ሰዎች አሉ። በትዳርም በተለይ ደግሞ በትዳር አንድ ነገር እዚህ ላይ ማለት የምፈልገው ምንድን ነው፣ ትዳር ማለት አንድ ጊዜ ባራክ ኦባማ ያለው ነገር አለና ትዳር ማለት አገርን እንደማስተዳደር አይደለም። ትዳር ማለት ከሀገር ማስተዳደር የሚበልጥ ነገር ነው። እና እሱ ምንድን ነው ያለው? አገርን ማስተዳደር የምትሄዱ ከሆነ ለ8 አመት ወይ ለ4 አመት አገርን ብታስተዳድሩ ነው። ትዳር ማለት ግን ለዘላለም አብራችሁ የምትኖሩት፣ አብራችሁ ያንን ትዳር የምታስተዳድሩበት ነገር ነው እና ቀላል ነገር አይደለም ብሎ ነው የተናገረው እና በጣም ደስ የሚለኝ ነገር ነው። እንደዛ ብሎ ነው የተናገረው እና ያ መልእክቱ በጣም ነው ደስ የሚለኝ። ብዙ ሰዎች ትዳርን እንደ ቀልድ አድርገው ይይዙታል። በሴትም ይመጣል፣ በወንድም በኩል ይመጣል። ግን ብዙን ጊዜ ትዳር መሆን ያለበት 50-50 ነው። ለምን አንደኛው ሰውዬ በ100 እየነዳ መጥቶ አንደኛው ደግሞ በ20 የሚነዳበት መንገድ አይደለም እና ከዛኛውም 50 ከዚህኛውም 50 መጥቶ አንድ ላይ 100 ሲሆን በጣም ደስ የሚል ነገር ነው። እና እኔ ብዙ ነገር ውስጥ አልፌ እዚህ ደረጃ የደረስኩትኝ እና ከዚህ በፊት በልጅነቴ ነው ለነገሩ የተጋባነው። እኔ ወደ 15 አመት ሆኖ ነው የተዋወቅነው። ተዋውቀን ግን በ17 አመቴ ነው፣ በ16 አመቴ ላይ ነው የተጋባነው። እሱም ልጅ ነበረ። እሱ 19 አመት ነው፣ 18 አመቱ ነበረ የዛኔ እና አብረን መጣን ወደ ካናዳ እና ብዙ ነገር ነው አልፌ የመጣሁትኝ ከዛ ማለት ነው። ግን አልሰራም። የመጀመሪያ ልጄን አብረን ወለድን። ከዛ በብዙ አይነት ባለመግባባትም በብዙ አይነት ነገሮችም የተነሳ ወደ መለያየቱ ደረስን ማለት ነው። እና ያው በልጅነት የምትገቡበትን ትዳር ብዙን ጊዜ እንትን የሚሆን ነገር አይደለም። ለምን ልጅ ስትሆኑ ስለ ትዳር ምን የምታውቁት ነገር የለም እና ብዙን ጊዜ ትንሽ በሰል ሲባል ትዳር ምን መሆኑን ማወቅ ይቻላል። I think በድሮ ጊዜ የቀረ ነው ያ ትዳርን ያው በልጅነታቸው ይዘው ምን ብለው የሚኖሩት። የዛን ጊዜ ለነገሩ እንደኛ የሚጎዱ አይመስለኝም። ሁሉም በፍቅር በትህትናና በሰላም ነው የሚኖረው። Anyways ግን ይሄንን ለማለት የፈለግኩት ለምንድን ነው፣ አንዳንድ ጊዜ ደግሞ የምትገቡበት relationship ደግሞ እንደምትፈልጉት ላይሆን ይችላል እና እኔ ደግሞ ከዛኛው ባለቤት ተለያይተን ሁለተኛ ባለቤት ለማግባት በጣም እንትን አልኩኝ፣ ፈለግኩኝ። Like ከጌታ የሆነ ነገር አይደለም ያ ነገር፣ ለምን ከኔ ፍላጎት የሆነ ነገር ነው። እና ብዙ ነገሮችን ሳያቸው ወጥቼም ገብቼም ሳይ አይ እኔ እኮ ትዳር ቢኖረኝ እንደዚህ አይነት ሰው አይደፍረኝም፣ ሰው እንደፈለገ አይሆንም። እኔ መሳቅ መጫወትን፣ ማንንም ሰው አቅፌ ሰላም ማለትን እወዳለሁኝ እና ብዙውን ጊዜ ወንዶች ወደ ሌላ መንገድ ነው የሚወስዱት እና እኔ ደግሞ እንደዛ አይነት አስተሳሰብ አስቤ አይደለም። አንዳንዶቻችን ያው የተፈጥሯችንን ስቀን ተጫውተን አቅፈን ሰላም እንላለን ማንንም ማለት ነው። እና ብዙዎቹ ወደ ሌላ መንገድ ነበር የሚወስዱት የነበሩት እና ብዙ ከማውቃቸው ሰዎች ጋር ራሱ አጣልቶኛል ባህሪዬ ማለት ነው። ከዛ I'm like, oh, እንደዚህ ከሆነማ ብቻዬን መሆኔን አውቀው ነው እና ትዳር ባገባ ማለቴ ትዳር ብይዝ እንደዚህ አይነት አስተሳሰብ አይኖራቸውም፣ ያከብሩኛል በማለት ተነሳሳሁኝ በቃ። እና ተነሳስቼ anyways ብዙ history ላይ ደርሼ መጨረሻ ላይ ከፌስቡክ ላይ የተዋወቅኩት አንድ ኢትዮጵያዊ ነበር። ሄጄ ከእሱ ጋር እንድንጋባ እንትን አለን፣ ወሰንን። ለነገሩ yeah, story በጣም ብዙ ነው፣ ወደ ሌላ መንገድ ነው የወሰደኝ። Anyways ግን ያው ተስማማን። ምን እንደሚሰራ ምናምን ምንም አውቀው ነገር የለም። ለምን እኛ ጋር ስራ ይሄን ያህል ካናዳና አሜሪካንስ ሌላ ሀገርም ስትኖሩ ስራ ሁሉም ለፍቶ ነው የሚኖረው እና ምን ትሰራለህ፣ ምንድን ነው እንትን የምትለው ምናምን ብለን አበሾች አንጠይቅም። ብዙውን ጊዜ ያ አመላችን አይደለም እና ፈረንጆች ናቸው መጀመሪያ ጓደኛ ራሱ አድርገው ሲይዟችሁ ገንዘቡን ፈልገው ሳይሆን just ይሄ ሰውዬ ምን አይነት ሰው ነው ለማለት፣ የት ነው የምትሰሪው? ምንድን ነው የምታደርጊው? ውሎሽ የት ነው? የዛሬ 10 ዓመት፣ የዛሬ 5 ዓመት ራስሽን የት ታይዋለሽ? ምን አይነት ደረጃ ነው መድረስ የምትፈልጊው? ትምህርት ትማሪያለሽ ወይ? የሆነ በቃ ለምን ያ ሰውዬ ራሱን ወደ ማሻሻል መሄድ የሚፈልግ ሰው ነው በማለት ስለሚያምኑ፣ ለምን እነሱ አስበውበት አቅደውበት ነው የሚሄዱት መንገዳቸውን። ልክ እንደ አበሾች እኛ ከሀገር ቤት እንመጣለን፣ ትምህርት ካልተማርን ቀጥታ ወደ ስራ እንገባለን። ከዛ ስራችንን ወጥረን እንይዛለን። ለምን ቤተሰቦች አሉን እዛ የምንረዳቸው፣ እናቶች አሉን፣ አባቶች አሉን፣ እህቶች አሉን እና ዞር ብለን አናይም። የዛሬ 10 ዓመት የት ነው የምሆነው ምናምን ብዬ አላስብም። አሁን እኔ ነበረ እና የዛሬ 5 ዓመት የት ነው የምሆነው? Just ስራ እየሰራሁ ነው ያለሁት። Just እኖራለሁ ስራዬን እየሰራሁኝ ቤተሰቦቼን እየረዳሁ። እንደዚህ አይነት አላማ ነው ያለን እኛ። Like ሊኖሩ ይችላሉ፣ I don't know። እኔ ግን እንደዛ ነበርኩኝ። እንደዚህ አላማ ያለው ሰው፣ እቅዱን አቅዶ የሚኖር ሰው ሊኖር ይችላል፣ አበሻም ኖሮ ማለት ነው። ግን እኔ በእንደዚህ አይነት መንገድ ነበር የምሄደው። Just ስራዬን እየሰራሁ ነው ያለሁት፣ እኖራለሁ፣ አለቀ በቃ ነገሩ። Just ስራዬን ብቻ አልጣ እንጂ እንደዚ አይነት ነገር ነበር የምኖረው። እና anyways እሱ የሚሰራውንም ስራ አልጠየቅኩትም፣ ምንም አላልኩትም። Just አገር ቤት ሄድኩኝ። ከዛ ቀለበት አሰርን። ከዛ በፊት የሆነ በጣም ብዙ የተበጠበጠ የተበጠበጠ history አለና ቪዲዮዬን ከወደዳችሁት like እና subscribe አድርጉ ከ link ኡ በታች። ከዛ more እንድነግራችሁ ከፈለጋችሁ ደግሞ just next time የሚመጣው ላይ comment ኣችሁን አይቼ እንትን ማለት እችላለሁ። ከዛ በተረፈ ደግሞ ልትጠይቁኝም ትችላላችሁ፣ ለመመለስ በጣም ዝግጁ ነኝ። እና anyways ከዛ ሄድኩኝ ሀገር ቤት፣ ተጋባን ነው ቀለበት አሰርኩኝ፣ ተመልሼ መጣው ማለት ነው። ከዛ ተመልሼ መጥቼ በአመቱ ከእንደገና ተመልሼ ሄድኩኝና ካልተጋባን ሲል እሺ ብዬ ሄጄ ተጋባን፣ መጣን። ከዛ በኋላ ነው ምን እንደሚሰራ ምናምን ነገር ያወቅኩትና yeah, anyways ከዛ መጀመሪያ ላይ ስንተዋወቅ እኔ ትዳር ከዚህ በፊት አግብቼ የፈታው፣ ልጅ ያለኝ እንደሆንኩኝ እና ብቻዬን እንደምኖር፣ ስራ እየሰራው እንደምኖር ሁሉ እናትህም አባትህም ሁሉም ሰዎች ይወቁ ብዬ ነው የነገርኩት። እና ቤተሰብ በአጠቃላይ፣ ለምን ብዙውን ጊዜ አግብታ የነበረች ሴት፣ ወልዳ የነበረችን ሴት በጣም በትንሽዬ እንትን በእንደዚህ ትንሽዬ ነገር ስለሚያዩዋት፣ እኔ ገጠር ነው ያደግኩትና የተወለድኩት፣ በእንደዚህ አይነት ነገሩ ስላደግኩኝ እንደዚህ አይነት አስተሳሰብ እንዲኖራቸው እኔ ላይ ስላልፈለግኩኝ እና ደግሞ ልጄ ማለት ለእኔ ሁለ ነገሬ ነበር እና አሁንም ነው ለዘላለምም ነው። ግን ማንም ትንሽ አድርጎ እንዲያየው አልፈልግም።